ከዛም ባለፈ ደግሞ ሰዎች እንዳልነው ይታፈናሉ፣ ከቤታቸው ይታፈናሉ፣ ከመንገድ ላይ ይታፈናሉ። ቅድም ወዳነሳናቸው ያልታወቁ እስር ቤቶች ሄዶ ይገባሉ። ግማሾቹ ይፈታሉ ጊዜ ጠብቀው ወይ መንገድ ላይ ይለቋቸዋል። ሌሎቹ ደግሞ እስከ ዛሬ ደብዛቸው ጠፍቶ ቤተሰብ እስር ቤት ናቸው፣ አንድ ቀን ተመልሰው ይመጣሉ ብሎ የሚጠብቃቸው ሰዎች እንዳሉ ይታወቃል። ምናልባትም ሞተው ሊሆን ይችላል። ለዚህ ማረጋገጫ ሊሆን የሚችለው በቅርቡ የህወሓት ከፍተኛ ባለስልጣን የነበሩት አቶ ገብሩ አስራት መጽሐፍ ካሳተሙ በኋላ ከዛ መጽሐፍ ጋር በተያያዘ በአሜሪካ ድምጽ ሬዲዮ ቃለ መጠይቅ ሲደረግላቸው ነበርና በውጊያ ጊዜ የማረኳቸው የኢህአፓ ታጋዮች ነበሩ። እነሱ እስከ ቅርብ ጊዜ ድረስ እነዛ ሰዎች እስር ቤት መቀሌ፣ ትግራይ ውስጥ ባሉ እስር ቤቶች ውስጥ ታስረው እንደሚገኙ ተስፋ ነበር እየተደረገ የነበረው። አሁን አቶ ገብሩ አስራት በቅርቡን በተናገሩት መሰረት already እነዛን እስረኞች ረሽነናቸዋል፣ ገለናቸዋል ብለው ነው የተናገሩት። በተመሳሳይ ሁኔታ በርካታ የሌሎች የኦሮሞ ታጋዮችም ለኦሮሞ ሕዝብ መብት የሚከራከሩ የነበሩ ሰዎች ከየቤታቸው ታፍነው የተወሰዱ፣ የሌሎችም ማህበረሰብ አባላት ከየቤታቸው ታፍነው ተወስደው እስከዛሬ የት እንደደረሱ የማይታወቅ፣ ግን ልጆቻቸው፣ ቤተሰቦቻቸው አባታችን ወይ ዘመዳችን ነገ ይመጣል ብሎ የሚጠብቋቸው ሰዎች አሉ። Maybe ተገለው ሊሆን ይችላል። ይሄ ነገር ከህግ አንጻር እንዴት ነው የሚታየው? መቼስ ነው የሚጠየቀው? ምንስ መንገድ አለ እንደዚህ ጠፍቶ የቀሩ ሰዎችን ማፈላለግ የሚቻልበት ምን መንገድ አለ? በዚህ ጉዳይ ላይ ምን አስተያየት አለ አንተ?
ይሄ እንግዲህ በህግ ዙሪያ ካየነው እንደዚህ አይነት ጥፋት ያጠፉ ሰዎች ማለት እንደዚህ አይነት ወንጀል፣ ይሄ ወንጀል ነው። እንደዚህ አይነት ወንጀል የፈጸሙ ሰዎችን በዓለም አቀፍ ፍርድ ቤቶች ተጠያቂ ማድረግ ይቻላል። ወደ ዓለም አቀፍ ፍርድ ቤቶች ማቅረብ ይቻላል። ይሄንን ለማቅረብ ግን በቂ ማስረጃ ደግሞ ያስፈልጋል። ለምንድን ነው የተገደለው ወይም ደግሞ የጠፋው? እንዲጠፋ የተደረገው ሰው ማንነት በትክክል መታወቅ አለበት። መች ተፈጸመ፣ የወሰደው ወይም የገደለው፣ ግድያውን የፈጸመው ወይም ደግሞ ያንን ሰው የወሰደው ወይም ያሰረው ወይም torture ያደረገው ሰው ማን ነው? ማንነቱ፣ ጊዜው፣ የት፣ እነዚህ ሁሉ ማስረጃዎች ከተቻለ በፎቶ የተደገፈ፣ ማለት የእነዚህ ሰዎች ፎቶም ተገኝቶ በደንብ compile ማድረግና ይሄንን ነገር ማዘጋጀት ይጠይቃል ማለት ነው። ይሄ ነገር ይሄንን የሚያደርግ አካል ያስፈልጋል። እንደ ግለሰብ ይከብዳል። ይሄንን የሚያደርግ አካል ካለ እነዚህን ሰዎች ማስጠየቅ ይቻላል። ህጉ፣ የዓለም አቀፍ ህግ ለዚህ መፍትሄ ይሰጣል። በዚህ ሁኔታ ማስጠየቅ ይቻላል። አሁን እንዳልከው በጣም በርካታ ሰዎች የት እንዳሉ አይታወቅም። በኢህአፓ የነበሩ ሰዎች ቤተሰቦቻቸው እስካሁን ይኖሩ ይሆናል ብለው ሲያስቡ የት እንደገቡ ሳያውቁ ለረጅም ጊዜ በተስፋ ቆይተው አሁን እነዚህ ሰዎች መገደላቸውን አቶ ገብሩ አስራት በመጽሐፋቸው ግልጽ አድርገዋል ተብሏል። በርካታ በርካታ ሰዎች እኛም ደግሞ ይኖሩ ይሆን ወይ፣ የት ታስሮ ይሆን ሰው ያጠያይቃል እኮ። አንዳንዴ ምን ይወራል፣ መቀሌ ውስጥ አለ በጣም የሆነ ድብቅ እስር ቤት አለ። እነዚህ ሰዎች እዛ ሳይኖሩ አይቀሩም። እነ ነዲ ገመዳ፣ አዴሳ የሚባል እንደዚሁ አዲስ አበባ ውስጥ የጠፋ ሰው። እነዚህ እንግዲህ አንዳንድ እኔ የማውቃቸው ሰዎች ናቸው። እነ ሌሎችም እነ እንደነ በቀለ ደዋ ነው። እነዚህ ታዋቂ ሰዎች ናቸው። በጣም የማይታወቁ በርካታ ሺህ በሺህ የሚቆጠሩ ሰዎች ደግሞ እንደዚሁ ጠፍተዋል፣ ተወስደዋል በመንግስት። መያዛቸውን ትሰማለህ፣ ወይም ደግሞ ወጥተው የት እንደደረሱ አይታወቅም። ሲያዙ እንኳን ሰው አላያቸውም። እንደዚህ አይነት በሺህ የሚቆጠሩ ሰዎች አሉ። መንግስት በእነዚህ ሰዎች ጉዳይ መግለጫ መስጠት ያስፈልገዋል፣ ማሳወቅ አለበት ለቤተሰቦቻቸውም ለኢትዮጵያ ሕዝብም። መንግስት ከሆነ፣ ማፊያ ካልሆነ፣ እነዚህ ሰዎች ወይ በህይወት አሉ ወይም የሉም ብሎ ቤተሰብ እርሙን ማውጣት አለበት። የኢትዮጵያ ሕዝብ በእንደዚህ አይነት መንግስት መተዳደር የለበትም። እንደ ማፊያ ሰዎችን ከየመንገዱ ወስዶ ኃላፊነት ማይሰማው፣ ህገ መንግስቱ እኮ መንግስት ለህዝብ ኃላፊነት ተጠያቂነት እንዳለው አንቀጽ 9 ላይ accountability አለ። Accountability ለህዝብ ተጠያቂ ነው መንግስት። ስለዚህ ይሄንን የፓርላማ አባላቱም ሌሎቹም መጠየቅ አለባቸው። መንግስት በየጊዜው የጠፉ ሰዎችን፣ በመንግስት የተያዙና የት እንደደረሱ ያልታወቁ ሰዎችን የት እንዳሉ፣ ካሉ በህይወት መኖራቸው፣ ከሌሉም ደግሞ ግድያም ፈጽመው ከሆነ እነዚህ ሰዎች በህይወት የሉም ብሎ ልክ በባድሜና በሌሎች በኤርትራው ጊዜ በነበረው ጦርነት ላይ ለቤተሰቦች የሞቱ ሰዎችን እንዳሳወቀው ሁሉ ተቃውሞኛል ብሎ የወሰዳቸውንም የገደላቸውንም ወይም የተለየ ቦታ ያሰራቸውን ሰዎች የማሳወቅ ግዴታ አለበት። አለበለዚያ ይሄ መንግስት ነው ልንል አንችልም። መንግስት ሳይሆን ማፊያ ነው ማለት ነው። እኔ እንደዚህ ነው ማየው። ህዝቡም ደግሞ የመጠየቅ ግዴታ አለበት። የመጠየቅ መብቱም አለው። መጠየቅ አለበት በየቦታው እንደዚህ አይነት የጠፉ ሰዎች የት እንዳሉ መንግስት ያሳውቀን ብሎ መጠየቅ አለበት። አሁን ሰላማዊ ሰልፎችም እንግዲህ አንዳንድ ቦታ እየተፈቀዱ ናቸው። በሰላማዊ ሰልፍም በሌላም ሁኔታ ተደራጅቶ ህዝቡ ይሄንን ጥያቄ መጠየቅ አለበት።
ይሄ ቅድም ያነሳው አንድ ጥሩ ነጥብ አለ። በተለይ ይሄ በጠፉ ሰዎች ጉዳይ ላይ እስካሁን የሚሰራ አካል በኦሮሞ ህዝብም ዘንድ እስካሁን ተይዘው የጠፉ የደረሱበት የማይታወቁ ሰዎችን ጉዳይ በማፈላለግ እሱንም አስመልክቶ ደግሞ መንግስትን ለመቋቋም ወይም challenge ለማድረግ የኛ ሰው ተደራጅቶ ያለበት ሁኔታ አይታየኝም። በእውነት በሀገር ውስጥም ያሉት በውጭም ያሉት በዚህ ጉዳይ ላይም ተደራጅቶ አሁን የጠፉ ሰዎችን ለታሪክም ቢሆን ጠቃሚ ነው። ዛሬ ባይሆን አንድ ቀን ጊዜ የሚያጠያይቅበት ወቅት ይመጣል እና ለዛም ተዘጋጅቶ በሰነድነት መቀመጡ አንድ ነገር ነው። እና እናንተም እንደዚህ አይነቱ ነገሮች ላይ የምትሳተፉ ልምዱ አላችሁ። እስር ቤት ውስጥ አልፈሃል፣ ህይወቱን አውቀሃል፣ የህግም ሰው ነህ። ከዚህ አንጻር ከሰዎችም ከእናንተ አይነት ሰዎችም የሚጠበቅ ይመስለኛል እንደዚህ አይነቱን ነገር ማድረግ እና ይሄ በጣም የሚያሳዝን ጉዳይ ነው። እንግዲህ የእስሩን ጉዳይ እያነሳን እንሄድ ከተባለ ለማጠቃለል ያህል ባለፈው ቅድም ባነሳ ነው ወደ መጀመሪያ ላይ ባነሳ ነው መግለጫ ጉዳይ ላይ ነው ወደዚህም ተንደርድረን የመጣ ነው። አንተም መጀመሪያ ላይ አንስተዋል ይሄን ሀሳብ። ኢትዮጵያ ሁለተኛም ላትሆን ትችላለች። እነዚህ እስር ቤት 93,044 እስረኛ ነው አለ የሚባለው እንትን ያለው እንደምናየው ከሆነ ያና ከዛ በላይ ነው ቁጥሩ፣ በጣም ነው የሚበዛው ከዛ በላይ። ስለዚህ ያ ቁጥር ኢትዮጵያ ውስጥ አሁን ባለው እስረኛ መጠን የተቀመጠ አይደለም፣ አይገልጸውም ወደሚል መደምደሚያ እየሄድክ ይመስለኛል። እና በዚሁ አድገን ወደ ሌላ ነጥብ እንሸጋገር ወይስ በዚህ ጉዳይ ላይ የምትጨምረው ነገር አለ? በእስረኛው ጉዳይ ሳንወጣ።
አው፣ በኢትዮጵያ ያለው የእስረኛ ጉዳይ ማንም ሰው ጥፋት ያጠፋ፣ የህብረተሰቡን ሰላም ያናጋ፣ የሌሎችን ንብረት የዘረፈ ወይም ለመዝረፍ ሙከራ ያደረገ ወይም የሌሎችን ህይወት ያጠፋ ወይም ሊያጠፋ ሙከራ ያደረገ፣ ማንኛውንም አይነት ወንጀል የፈጸመ፣ ህግ አታድርግ ያለውን ያደረገ ወይም ደግሞ ህግ አድርግ ያለውን ሳይፈጽም የቀረ ሰው መቀጣቱ ልክ ነው፣ ትክክል ነው። ይህንን እንቀበላለን። ነገር ግን በፖለቲካ አመለካከት ብቻ፣ ይህ መንግስት አይወክለኝም ስላለ ብቻ፣ ትክክለኛ ምርጫ አላረጋችሁም፣ ህዝቡ አልወከላችሁም፣ ይሄ ስልጣን አይገባችሁም ስላለ ብቻ ሰው እየታሰረ መሆኑ ነው አሁን ትልቁ ጥፋት። በዚህ ምክንያት ብቻ ሰው የት እንዳለ እየጠፋ እየተገደለ ይኑር ይሙት ሳይታወቅ ወይም ደግሞ የተደበቁ እስር ቤቶች ውስጥ ማድረግ ይሄ ህገ ወጥ ነው፣ በህግም ያስጠይቃል። ዛሬም ይሁን ወደፊት ማስጠየቁ አይቀርም። ይህንን ደግሞ ደርግ ሲፈጽም ነበር። ደርግን በዚህ ምክንያት ነው ደርግን የተዋጋ ነው ያሉ ሰዎች አሁንም እየፈጸሙት ነው። በጣም ትልቅ ወንጀል ገባ። ከዛ ሳይማሩ አሁንም ተመሳሳይ ነገር እየፈጸሙ፣ እሱ ብቻ አይደለም። አሁን ለምሳሌ ወደ ፍርድ ቤቶች ሂድ። አሁን ትንሽ ቅድም በጤና ጉዳይ ነው ያነሳውልህ። የፍርድ ቤት ነጻነት ኢትዮጵያ ውስጥ የለም። ፍርድ ቤት ነጻነታቸው አልተከበረም። አንደኛ ሲጀመር ህገ መንግስቱ ውስጥ እንደዚህ የህገ መንግስት ፍርድ ቤት የለም። ህገ መንግስቱን የመተርጎም ስልጣን ለፌዴሬሽን ምክር ቤት ሰጥቷል። የፌዴሬሽን ምክር ቤት ማለት ደግሞ የመንግስት አካል ነው። የፖለቲካ ተመራጮች ናቸው።
ይሄ ትልቅ ስህተት ነው። መሻሻል ያለበት፣ ህገ መንግስቱ ራሱ መሻሻል ያለበት አካል ነው። Because ህገ መንግስቱን የሚሸረሽር አዋጆችን ያወጣል መንግስት በተለያየ ጉዳዮች ላይ። ቀላሉ በፖለቲካ ጉዳዮች ላይ የታወቀ ነው። ለምሳሌ በሚዲያ ጉዳይ ላይ፣ ሀሳብን የመግለጽ ወይም የፕሬስ ህጎች ላይ ህገ መንግስቱን የሚሸረሽር ህጎችን ያወጣል። ሌላ በ civic organization ኖች ላይ፣ በመደራጀት መብት ላይም ይሄንኑ የሚሸረሽር ያወጣል። እነዚህ የታወቁ ናቸው። እሱ ብቻ አይደለም። በግብር ጉዳይ፣ ታክስ ጉዳይ ላይ ሂድ። ህገ መንግስቱ አንቀጽ 97፣ 98 ምን ያስቀምጣል? የፌዴራሉ መንግስት የግብር ስልጣን፣ የክልሎች የግብር የማስገበር ስልጣን፣ የታክስ state taxation፣ federal taxation ብሎ ያስቀምጣል። እነዚህን እንኳ ለክልል የተሰጡ ስልጣኖችን ነጋዴው ከ100,000 ብር በላይ የሚያንቀሳቅሱ ነጋዴዎች፣ በተለይ በዚህ በቡና በተለያዩ ነገሮች ያለውን ህገ መንግስቱ ለክልሎች የሰጠውን በአዋጅ ወይም ደግሞ በሌላ order በመመሪያ ለማን ያደርጋል?
በመመሪያ
ለፌዴራል ያደርጋል። በተግባር ይሰራል። የህገ መንግስቱ provision እዛ ላይ ህገ መንግስቱ ሳይሻሻል በአዋጅ ተሻሻለ ማለት ነው። ስለዚህ ይሄ አዋጅ ህገ መንግስቱን ይንዳል ወይም ይቃረናልና ይሄ አዋጅ መሰረዝ አለበት ብለህ ስታቀርብ፣ ፍርድ ቤት ብታቀርብ፣ ይሄ ስልጣናችን አይደለም፣ ህገ መንግስቱን የመተርጎም ስልጣን የእኛ ስላልሆነ ወዴት ይሂድ ይባላል? ወደ ፌዴሬሽን ምክር ቤት። የፌዴሬሽን ምክር ቤት ደግሞ ማን ነው ብለህ ስታይ ሁሌ የመንግስት አካል ነው። አንደኛ በዚህ ሁኔታ ያስርሃል። አሁን ሌላ አንድ case፣ ሁለት በጣም ታዋቂ case ኦች አሉ በዚህ ጉዳይ። አንድ የዶክተር ነጋሶ በፕሬዝዳንቱ ላይ የወጣ አዋጅ ነበረ። የፕሬዝዳንት ጥቅማ ጥቅሞችና ከስልጣን ከለቀቀ በኋላ የሚባል ነገር አዋጅ ወጥቶ ነበር። ያ አዋጅ በወቅቱ የታሰበው ምንድን ነው? ዶክተር ነጋሶ በፖለቲካ በግል ተወዳድሮ ኢህአዴግን የሚቃወሙ ነገሮችን እያቀረበ ስለነበረ የእሱን ጥቅማ ጥቅም ለመከልከል፣ ከዛም በኋላ በፕሬዝዳንትነት ቆይቶ የሚወርዱ ሰዎች የእነሱን ጥቅማ ጥቅም የሚደነግግ ነበርና ዶክተር ነጋሶ ተፋልሞ ነበረ። እኔ በህገ መንግስቱ ሀሳብን የመግለጽ መብት መሰረት ፕሬዝዳንትም ቢሆን ይሄን መብት ነው የተጠቀምኩትና ይሄን መብት የሚንድ ወይም ደግሞ ይሄን መብት የሚያጣብብ ማንኛውም አዋጅ ህገ መንግስታዊ አይደለም፣ ይሰረዝ። At least እነዚህ provision ኖች በፖለቲካ ስለተሳተፈ ይሄን ጥቅማ ጥቅም አያገኝም የሚሉ provision ኖች ይሰረዙ፣ ህገ መንግስቱን ይቃረናሉ ብሎ እስከ ፌዴሬሽን ምክር ቤት ሄዶ ነበር። በጣም strong argument አቅርቦ እያለ አድሏዊ በሆነ መልኩ የእሱ ክስ እንዲፈርስ ተደረገና ዶክተር ነጋሶን ለመጉዳት አቅደው ነበሩና ጥቅማ ጥቅም እንዳያገኝ ፈልገው ቤትና መኪኖች እንዳያገኝ ተፈልጎ ነበርና ሳይሳካላቸው ቀረ። ሌላው ደግሞ በህገ መንግስቱ ጠቅላይ ሚኒስትሩ በ97ቱ ምርጫ ከምርጫ በኋላ decree ወይም ደግሞ የአስቸኳይ ጊዜ አዋጅ፣ emergency decree አውጀው ነበሩ። ማንኛውም ሰላማዊ ሰልፍ ልክ የምርጫው ቀን ነው፣ በነጋታው በቲቪ ወጥቶ ነው።
በነጋታው ነው።
በነጋታው ማንኛውም ሰላማዊ ሰልፍ፣ ማንኛውም ስብሰባ አይደረግም፣ እኔ የእንትኑ አዛዥ እኔ ነኝ ብሎ ይሄንን አወጀ። ይሄን ካወጀ በኋላ ቅንጅቶች ይሄን ጉዳይ ወደ ፍርድ ቤት ወስዶ ነበር። ይሄ ጠቅላይ ሚኒስቴሩ ይሄንን ፓርላማው እያለ ማድረግ አይችሉም። ፓርላማው በተበተነ ሰዓት ወይም ለእረፍት በሄደ ሰዓት ጠቅላይ ሚኒስትሩ ይሄን ማድረግ ይችላሉ። በወቅቱ ፓርላማው ነበረ። ይሄንን ማወጅ የሚችለው ፓርላማው ነው እንጂ ጠቅላይ ሚኒስትሩ አይደለም። ስለዚህ ይሄ የጠቅላይ ሚኒስቴሩ emergency decree ህገ መንግስቱን የሚቃወም የሚጣረስ ነው እና ይሰረዝ ብሎ አመለከቱ። ከዛ በኋላ ምን ተደረገ? ይሄን ጉዳይ ፍርድ ቤቱ ማየት ይችል ነበር by the way፣ ግን ቶሎ ብሎ ሁሉም ፈርተዋል። ሌሎቹ ደግሞ የመንግስት ደጋፊ እንትኖች ነበሩ። ፍርድ ቤቱ ነጻ አይደለም። በአጭሩ የፍርድ ቤት ነጻነት ስለሌለ ምን አደረጉት? ለፌዴሬሽን ምክር ቤት ይሄማ የህገ መንግስትን የመተርጎም ስልጣን የኛ አይደለም፣ ከህገ መንግስቱ ጋር የተያያዘ ነገር ነው ብለው ወደ ታደረጉ ማለት ነው። ወደ ለፌዴሬሽን ምክር ቤት ላኩት። ያው ውጤቱ የታወቀ ነው። ይሄ እውነት በዚህ ሁኔታ ታፍኖ ቀረ ማለት ነው። ስለዚህ አንደኛ structural ችግር አለ። ከመሰረቱ የፍርድ ቤቶች ጉዳይ ነፃ እንዳይሆኑ ተደርጓል። ህገ መንግስቱ ራሱ በዚህ ጉዳይ defect አለበት፣ መሻሻል ያለበት ነገር አለ። ከፍርድ ቤቱ ከህገ መንግስቱ ወረድ ብለህ ደግሞ ወደ ፍርድ ቤቶች ነጻነት ወደ ታች ስትወርድ ደግሞ ቤቱ ነጻነት እንዳይኖረው ሆን ተብሎ የተሰራበት ነገር አለ ማለት ነው። በተለይ በፖለቲካ ጉዳዮች የሚደረጉ ችሎቶች አሉ። ይሄን ጉዳይ እንዳያይ የሚሰየሙ ችሎቶች አሉ። እነዚህ ችሎቶች የመንግስት ደጋፊ በሆኑ ሰዎች እንዲሞላ ይደረጋል። ይሄን የሚያደርገው መንግስት ባለው chain ከጠቅላይ ፍርድ ቤት ፕሬዝዳንት ጀምሮ ከፍተኛ ፍርድ ቤት ፕሬዝዳንቶችን እያደረገ የሆነ chain ይፈጽማል። ከዛ በኋላ በስልክም በምንም እያዘዘ በዚህ ሁኔታ በፍርድ ቤቶች ጣልቃ እየተገባ ዜጎች የፖለቲካ አመለካከታቸው መንግስትን የሚቃወም አመለካከት ስላላቸው ብቻ እንዲጎዱ ይደረጋል። በዚህ ሁኔታ ሰብአዊ መብታቸው ተጥሶ አላግባብ ታስረው ቤተሰባቸው ተበትኖ ወይም ደግሞ ህይወታቸው እንዲያልፍ ይደረጋል ማለት ነው። በህግ ሽፋን በዚህ ሁኔታ ይደረጋል። ከህግ ሽፋን ውጪ ደግሞ የሚደረጉት እንዳልነው ቅድምም አንስተናል። በኃይልም በምንም በግድያ ይሄ ሁሉ ወንጀል እዛ ሀገር ውስጥ በመንግስት ይፈጸማል ማለት ነው። መንግስት አንደኛ በህግ ሽፋን ህጉን በሚፈልገው ሁኔታ ህጉን እየጣሰ ወይም ደግሞ አዋጆችን ምንም ህገ መንግስቱን የሚጻረሩ አዋጆችን እያወጣ እሱን challenge እንዳታደርገው ደግሞ በር ዘግቶ በዚህ ሁኔታ ይሰራል። ከዚህ ነገሮች ደግሞ ሲያልፉ ተቃውሞ ከዚህ በህግ ይሄን ነገር መቆጣጠር ሲያቅተው ደግሞ በኃይል ይቆጣጠራል ማለት ነው።
ይሄ ሰፊ ጊዜ ወስደን የምንነጋገርበት፣ ሌላውም ሰው በስፋት የሚነጋገርበት ጉዳይ መሆን የሚገባው ይመስለኛል። በተለይ ህገ መንግስትን በመመሪያዎችና በአዋጆች የመሻሩ ጉዳይ፣ በዳኝነት ነጻነት ጉዳይ ላይ ይሄ ሲያነጋግርም የነበረ ነገር ነው። ለወደፊትም ሊያነጋግር የሚገባ ጉዳይ ነው እና እነዚህ ነገሮች ናቸው በሀገሪቱ ውስጥ ፍትህ የለም እስከ ማለት የሚያደርሱ አቋሞችን እያስያዙ የመጡት። ይሄም በስፋት እናየዋለን። ይሄ ነገር በምርጫም ውስጥ ይካሄዳል። ይሄ ህግ የመጣሱ ጉዳይ አሁን ወደ ምርጫ ልንሄድ ነው። ባለፈው ምርጫ ተሳታፊ ነበርክ፣ ተሸነፍክ። ለምን ተሸነፍክ?
እኔ አልተሸነፍኩም። በምርጫው አሸንፌያለሁ። ተቀማው፣ ተዘረፍኩ ድምፄን። ከዛ በኋላ አሸናፊ ነኝ ብሎ ወጣ ማለት ነው መንግስት። በወቅቱ በነገሌ ምርጫ ጣቢያ ነበረ የተወዳደርኩት። ምንድን ነው የሆነው? በ2010 ወይም ደግሞ በኢትዮጵያ አቆጣጠር በ2002
ለህዝብ ተወካዮች ምክር ቤት ነው የተወዳደርከው?
አዎ፣ ለህዝብ ተወካዮች ምክር ቤት ነበር የተወዳደርኩት። የሆነው ነገር ያው ከ2005 ወይም 97 ምርጫ በኋላ መንግስት ብዙ እርምጃዎችን ወስደዋል። Civic organization ኖች ህዝቡን እንኳን መብቱን እንዳያስተምሩ ለሲቪክ ማህበራት አዋጅ አውጥቶ እነሱን በዛ ገድቧቸዋል። ሌሎች የሚዲያ አዋጅ አውጥቶ ሚዲያዎችን አጥፍቷል። ሚዲያዎችን አጥፍቶ አላበቃም። ህዝቡ ሁሉ አባል እንዲሆን የሚል ግፊት አደረገ። አባል ያልሆነ ሰው ስራ እንዳያገኝ ተደረገ። ዩኒቨርሲቲ ውስጥ አባልነት የሌለው ሰው ተመርቆ ስራ ስለማያገኝ ሁሉም ሄዶ አባል መሆን ነበረበት። ሁሉም ተማሪ የአባልነት ካርድ ማግኘት ነበረበት። ለምን? በዛ በኩል ነው ምድብ ራሱ የሚወጣው። ልክ ሲመረቁ ልጆች ስማቸው ይወጣል ማለት ነው። አባል ያልሆኑት ስማቸው አይወጣም። ስለዚህ ሁሉም ሰው አባል መሆን ነበረበት። በዚህ ሁኔታ ህዝቡን ሙሉ በሙሉ መቆጣጠር የሚል ይሄ multi party ወይም ደግሞ የብዙህነት ፓርቲ የሚባለውን ነገር ሙሉ በሙሉ የማጥፋት እርምጃ ተወሰደ ማለት ነው። ከዛ በኋላ የምርጫ ውጤት ምን ሊሆን እንደሚችል መገመት ትችላለህ። ሌላ አዋጅ ደግሞ አወጣ። ያወጣው አዋጅ ምንድን ነው? አዋጅ 543 ይመስለኛል፣ ቁጥሩን እርግጠኛ አይደለሁም። ይሄ አዋጅ የምርጫ አዋጅ ተብሎ የወጣው ለምሳሌ ቅስቀሳ ላይ ይልና ቅስቀሳ ከገበያ ቦታ፣ ከመንግስት ተቋማት፣ ፍርድ ቤት፣ ከሃይማኖት ተቋማት፣ በቃ ከማንኛውም ተቋም 500 ሜትር መራቅ አለበት ይላል። ስለዚህ ከተማ ውስጥ መቀስቀስ አትችልም ማለት ነው። ወይ ፍርድ ቤት አለ፣ ወይ ፖሊስ ጣቢያ አለ፣ ወይ የሃይማኖት ተቋም አለ። ከዚህ ለመራቅ ስትል ከከተማ መውጣት አለብህ ማለት ነው። ትንንሽ ገበያዎችም ከሆነ ወይ የገበያ ቦታ ነው ወይ የሆነ ነገር ነው። ሰው ገጠር ተከትሎ እንዲሄድ፣ ሰውን ተከትሎ እንዳይሄድ ደግሞ አካባቢው ላይ ፖሊስና ወታደር ይለቁና ሰውን ፍርሃት ውስጥ ይከቱ ነበረ፣ በ2002ቱ ቅስቀሳ ጊዜ ማለት ነው።
ሰውን ሙሉ በሙሉ በፍርሃት ውስጥ አድርገው ከፍተኛ የመቆጣጠር ስራ ሰርተዋል ማለት ነው። በዚህ አዋጅ ይሄ ተደርጓል። ሌላው ደግሞ የሚዲያ በ2002ቱ ምርጫ ሌላው የነበረው ነገር ቀጥታ እንትን አልነበረም። ምንድን ነው ይሄ live transmission ማለት ነው። ቀጥታ ስርጭት አልነበረም። ክርክሮቹ ሁሉ ተቀድተው ሳንሱር ተደርገው ነበር የሚቀርቡት። አይተህ ከሆነ በክርክሮቹ ወቅት በ97ቱ ክርክር አይተህ ከሆነ ህዝብ ሁሉ ገብቶ የተሳተፈበት ነበሩ። እንደነ Inter Africa Group የሚባሉ እንትኖች ያዘጋጁ ነበረ የክርክር መድረክ እና ሰዎች ገብተው ሁሉ ይሳተፉ ነበር። በኋላ ጭብጨባው ለተቃዋሚዎች በጣም ብዙ ጭብጨባ ሲበዛ ኢህአዴግ ይሄ ነገር እንዲቀር አደረገ። ህዝብ በሌለበት ክርክሩ እንዲደረግ ተደረገ። በዛም ኢህአዴግ ተሸነፈ። ከዛ አሁን የቀጥታ ስርጭት እንዳይደረግ ከዛ ተምረናል ብሎ ነው እንዳይደረግ አደረገ ማለት ነው። ከዛ በዚህ አዋጅ ደግሞ የምርጫ ቅስቀሳ በዚህ ሁኔታ እንዲታገድ አደረገ። የምርጫ አሰጣጥ ስርዓት ላይ ደግሞ ታዛቢዎች ሁለት ሶስትም ታዛቢዎች ይደረጉ ነበረ ከፓርቲዎች። እሱን አንድ ታዛቢ ብቻ እንዲሆን ይሄን አደረገ። በ2002ቱ ምርጫ የውጭ ሀገር ታዛቢዎችን ደግሞ ሊደግፉኝ ይችላሉ ብሎ ያሰበውን እንጂ ሌሎች ታዛቢዎች መጥቶ ምርጫ የውጭ ታዛቢዎች እንዳይታዘቡ አድርጓል። የአገር ውስጥ ደግሞ ድርጅቶች ታዛቢ ለማቅረብ የለም፣ civic organization ኦቹን አጠፋ። በሲቪክ ዙሪያ የሚሰሩትን ከውጭ እርዳታ ማግኘት አትችሉም ተባለ። ከሀገር ውስጥ ደግሞ ይታወቃል። በዚህ ሁኔታ ሌሎቹ license ኣቸውን ወሰደ። በዚህ በመብትና በሰብአዊ መብት ጉዳይ የሚሰሩ ድርጅቶችን በዚህ ሁኔታ አጠፋቸው ማለት ነው። ስለዚህ ታዛቢዎች አልነበሩም። ሚዲያው ኢህአዴግ ሙሉ ሙሉ በተቆጣጠረበት የጨዋታ ሜዳው እንደዚህ እንደዚህ እንኳን ሆኖ ህዝቡ ማመን አልቻለም። እንደዛም ሆኖ ደግሞ እስከ ምርጫው ቀን ድረስ በምርጫው ካርድ ዙሪያም ሌላ ጨዋታ ተጫወተ። አንድ ምሳሌ ልስጥ፣ በምርጫው ወቅት ያጋጠመኝን ነገር። አልጌ የሚባል የምርጫ ክልል ነበረ፣ ምርጫ ጣቢያ ነበረ። መራጭ 1200 ሰው ነው። ምርጫ ቦርድ እዛ ቦታ የላከው ካርድ 1500 ነው። 300 ካርድ ትርፍ ማለት ነው። ካርዶች ሊበላሹ ስለሚችሉ ለመቀየር ያህል እንደሆን ማለት ነው። ከዛ በኋላ ምን ይደረጋል መሰለ፣ የምርጫ ካርዱ ሲቆጠር ኢህአዴግን የመረጠው 800፣ ተቃዋሚን የመረጠው 700፣ የተበላሸ ካርድ 200፣ ስንት ሆነ ማለት ነው? 1700። ከዛ ሌሎች ወረቀቶች ተደምሮ ወደ 2000 ይሆናል ማለት ነው። የተላከው ካርድ 1500 ነው። ያው ያልነበረ ስንት ካርድ? ከ500 በላይ ካርድ ተገኘ። ይሄ ካርድ ከየት መጣ የሚል ጥያቄ ትጠይቃለህ። እንግዲህ ለታዛቢዎቹ አቅርበን ነበረ። የአውሮፓ ህብረት ታዛቢዎች ነበሩ። ይሄን ሁሉ አቅርበን ነበረ እና እዚህ ላይ የምትረዳው ምንድን ነው? ምርጫ ቦርድ ከሚልከው ካርድ ውጪ ሁሉ ካርድ ታትሞ በገዢው ፓርቲ ይገባል። Voting card ማለት ነው። ስለዚህ ታማኝ የገዢው ካድሬ የሆኑ ሰዎች 10ም 15ም ካርድ ከምርጫ ቦርድ ካርድ ውጭ ሌላ ካርድ ይዘው ገብተው ይጨምራሉ ማለት ነው ምርጫው ላይ። የዚህን ያህል ነበር ማጭበርበር የተሰራው። ለዚህ ነው 99.6 አሸነፍን ብሎ ያወሩት። አንደኛ በጣም በሚገርም ሁኔታ የምርጫ ጣቢያው የሚከፈተው 12 ሰዓት ላይ፣ 11 ሰዓት ታዛቢዎቹ ገብተው ኮረጆዎቹን check አድርገው የመጣው ካርድ ተቆጥሮ ከዛ በኋላ ነበር ምርጫ 12 ሰዓት ላይ ህዝቡ እንዲመርጥ መከፈት ያለበት። የኢህአዴግ ካድሬዎች እዛ ነው ያደሩት። የእኛ ታዛቢዎች 10 ሰዓት 9 ሰዓት ሲሄዱ ራሱ እዛ ናቸው። አብርተው ምን ብለው ድንኳኑ ውስጥ ኮረጆውን አስሮ ነው የሚጠብቁት። Check እናድርግ አታረጉም። ምን ያህል ካርድ እዛ ላይ እንደጨመሩ አይታወቅም። ከዛ ልጆቹን ደብድበው ፖሊስ እዛ አካባቢ ባሉት እንትኖች አሳስረው ቀኑ ሙሉ አስረው ማታ የለቀቋቸው አሉ። ሙሉ በሙሉ ያባረሯቸው እንዳይገቡ ያደረጓቸው ታዛቢዎች ነበሩ። ስለዚህ ምን እንደተደረገው እንኳን በትክክል ማወቅ እንዳይቻል ነው የተደረገው። ያ ምንድን ነው የሚያሳየው? ከህዝቡ ሙሉ በሙሉ ህዝቡን እንደማያምን እንደማይመረጥ ስለሚያውቅ ይሄን ሁሉ ሲያደርግ ነበር ኢህአዴግ። በጣም የሚገርመው እንዳልኩ ነው።
የምርጫው እንትን መከፈት ካለበት ቀድሞ እዛ አድረው ነበር የሚከፍቱት። ቀኑ ሙሉ ደግሞ የኢህአዴግ የወረዳው እንትኖች ተከፋፍሎ እያንዳንዱ የምርጫ እንትን ውስጥ፣ የምርጫ ጣቢያ ውስጥ ቁጭ ብሎ የምታዘብ የኢህአዴግ ሰው ነበር። ሁሉም ውስጥ ለምሳሌ ከኔ ጋር የተወዳደረ የኢህአዴግ እንትን ሰውዬ ልጅ አባቱ የሆነ ምርጫ ጣቢያ ውስጥ ቁጭ ብሎ ስታዘብ አየሁት። እሱ የወረዳ official ነው፣ የአንድ ወረዳ ውስጥ official ነበር አባቱና እኔ ተዘዋዋሪ ታዛቢ ገብቶ ሲያየው እኮ እንትና ደምሴ ተቀምጧል። ኦ እንዴት እንደዚህ ይሄን ሁሉ ለምርጫ እንትኖች አስገባን። በእያንዳንዱ እንትኖች ይሄ ይሳተፉ ነበረ። ከዚህ ሁሉ ግን ትልቁ ችግር ምንድን ነው? የምርጫው ሜዳ ወይም ደግሞ በምርጫው ዙሪያ ዳኛ ሆኖ ጨዋታው የሚያጫውተው የምርጫ ቦርድ ነው። የምርጫ ቦርዱ ነው አሁን እዚህ ጋር ገለልተኛ ሊሆን ያልቻለው ከላይ ጀምሮ እስከ ታች። በተለይም የምርጫ ቦርዱ በየጣቢያው ያለው ምርጫ ቦርዶች ወይ DA የግብርና ሰራተኞች ናቸው ወይም አስተማሪዎች ናቸው፣ የ TTI እና ሌላ እንደዚህ። እነዚህ ሰዎች ተስፋ ተሰጥቷቸው የእነሱ አባል የሆኑ ሰዎችን እንደዚሁ ከነሱ ከኢህአዴግ ጋር በኢህአዴግ ከቀበሌም ውስጥ ይሁን ምንም ውስጥ ሲሰሩ የነበሩ ሰዎችን ለጊዜው አባልነትህን ትቻለሁ በል ተብሎ፣ የአባልነት ካርድህን ደብቅ ወይም ትቻለሁ ወጥቻለሁ በል ተብሎ ምን ይመረጣል? ምርጫ አስፈጻሚ ተደርጎ ይመረጣል። እነሱ ራሳቸው ናቸው የሚያስመርጡት፣ ያው በዛ በቀበሌም ባላቸው structure ማለት ነው። የምርጫ ቦርድ ተብሎ ዞን ላይ ወይም ወረዳ ላይ የተቀመጡት ሰዎች መርጣችሁ ላኩልን ብለው ነው እዛ ምሉት። እንግዲህ የምርጫ ቦርዱ ገንዘብ የለውም ይሁን፣ በቂ ሰው ማሰማራት አይችልም ይሁን፣ እንግዲህ ከላይ ጀምሮ ይሄ መሆኑን ነው የምታየው። እያንዳንዱ ምርጫ ጣቢያ ውስጥ ያለው ሰው የምርጫ አስፈጻሚ ተብሎ የተቀመጠው እያንዳንዱ ጣቢያ ላይ ኢህአዴግ ሰው ነው። ተስፋ ተሰጥቷቸው ከምርጫው በኋላ ቢሮ ወይ እድገት ይሰጣቸዋል ተብሎ ተስፋ የተሰጣቸው የ DA ወይም የአስተማሪ ወይም ደግሞ የዛው የቀበሌ አመራር የነበሩ ሰዎች የምርጫ አስፈጻሚ ነው ተብሎ ተቀምጠዋል። በጣም በሚገርም ሁኔታ አካባቢው ላይ ቅስቀሳ ልታደርግ ስትመጣ የመንግስት አካላት ጋር ደብዳቤ ማስገባት አለብህ። ሊቀሰቅስ ነው ብለህ ማሳወቅ በአዋጁ ላይ አለ። እኔ ጽፌ ስሰጣቸው ይሄንንማ ከምርጫ አስፈጻሚዎቹ ጋር መነጋገር አለብህ፣ እነሱ ከፈቀዱልህ ትችላለህ፣ እኔ ፍቃድ አያስፈልገኝም፣ ማሳወቅ ነው የሚጠበቅብኝ፣ አውቀሃል፣ በቂ ነው ብለህ እንትን ስትል መጥቶ እንዳትቀሰቅስ የሚያደርግ ማን ነው? ምርጫ አስፈጻሚው ነው። ምን አገባህ አንተ፣ የምርጫ ቀን እዛ እንትን በል፣ ወይም እኔ ችግር ከገጠመኝ አንተ ጋር ላመለክት ልመጣ እችላለሁ። አዋጁ ላይ የለም፣ የምርጫ አስፈጻሚን አስፈቅድ የሚል የለም። ለቀበሌውም ይሁን ለከተማው አስተዳደር ይሄን አሳውቀ ነው ወደ ቅስቀሳ የምትሄደው። በዚህ ቀን ቅስቀሳ አለብኝ ወይ አዳራሽ ካለ ለሚመለከተው እንትን አዳራሽ ስጡኝ ብለህ ነው የምታመለክተው። Normally አንተ ለቅስቀሳ አዳራሹን በምትፈልግበት ሰዓት ኢህአዴግ ሌላ ነገር ይጠራል ወይም በሆነ ነገር ተይዟል እንዲባል ይደረግና ወይ መጀመሪያ ፈቅደውልህ ከዛ በኋላ አራ ተሳስተን ነው ተይዟል ይልሃል። በዚህ ሁኔታ እያደናቀፈ ነው ኢህአዴግ ቅስቀሳውም ላይ። ሌላው እኔ የረሳሁት ደግሞ voter registration፣ የመራጮች ምዝገባ ላይ ወጣቶችንና ኢህአዴግን አይደግፉም የሚባሉ ሰዎች እንዳይመዘገቡና ካርድ እንዳያገኙ ይደረጋል። በተለይ በገጠሩ በደንብ የታወቀ ነው። አይሰጣቸው፣ ነዋሪ ሆነው እያሉ መታወቂያ እያላቸው ካርድ አይሰጣቸውም ይባላሉ። ይሄ አንደኛው ነገር ነው። ለምን ኢህአዴግን የማይመርጡ ሰዎች ምርጫ እንዳይመርጡ ይደረጋል ማለት ነው። ይሄ fundamental human right ነው። መሰረታዊ የሆነ የመምረጥና የመመረጥ መብት በጣም መሰረታዊ የሰው ልጅ መብት ነው። የኢህአዴግ ደጋፊ ያልሆነ ሰው ሁሉ እንዳይመረጥ የሚደረግ ከሆነ አስበው እንግዲህ ምን ያህል የመብት ጥሰት እንዳለ። የዚህን ያህል የወረደ ስራ ነው የሚሰራው።
ሌላው ከዚህ ጋር መንግስት ብዙ ጊዜ ስልጣን የያዘው አካል የመንግስትን ሁሉንም የመንግስት በተለይ ደግሞ እነዚህ state machineries የሚባሉትን ደህንነቱን፣ ፖሊሱን፣ ወታደሩን ይጠቀማል። ከዛም አልፎ ደግሞ ተራ የመንግስት ሰራተኛውን ሁሉ የመጠቀም፣ የመንግስትን ገንዘብ የመጠቀም፣ የመንግስትን ሚዲያ የመጠቀም ነገሮች ሁሉ በተለያዩ ጊዜ ህገወጥ ነው፣ ህጋዊ አይደለም እየተባለ ክስ ሲቀርብበት ነበረ። አሁንም ድረስ ይሄ ክስ እየቀረበ ነው። በቅርቡም የኦሮሚያ ሚዲያ ኔትወርክ አንድ ዘገባ፣ አንድ ዜና ሰርቶ ነበረ።
መንግስት በቅርቡ ለመንግስት ሰራተኞች ባወጣው መመሪያ መሰረት በምርጫ ወቅት የመንግስት ሰራተኛ 80% ጊዜውን ለምርጫ፣ 20 በመቶውም ለመንግስት ስራ እንዲያውል የሚል መመሪያ በየቦታው በተለይ በኦሮሚያ ውስጥ በየመስሪያ ቤቱ ተለጥፏል፣ ወጥቷል የሚል መረጃ ነበረ እና ይሄንንም ሌሎች የተቃዋሚ ፓርቲ ኃላፊዎችን ጠይቀን አረጋግጠውልናል። ይሄ የመንግስት ሰራተኛ ደግሞ በአብዛኛው ማንም እንደሚያውቀው በህዝብ ተርታው ህዝብ በሚከፍለው ታክስ የሚተዳደር ነው። ደሞዙም፣ ሌላውም፣ ወታደሩም፣ ፖሊሱም። እና ተወዳዳሪ የሆነ ገዢ ፓርቲ እነዚህን የ state machinery ዎችን ሰራተኞቹን እየተጠቀመ በተቃዋሚዎች ላይ ጫና የመፍጠሩ ነገር ከህግ አንጻር እንዴት ይታያል? ተፈጽሞ እስከሆነ እስቲ በዚህ ጉዳይ ላይ ምን አስተያየት አለ?
በህግ ስታየው ፓርቲና የመንግስት የተለያዩ ነገሮች ናቸው። ነገር ግን ይሄ concept በጭራሽ የለም እዛ ሀገር ውስጥ። ኢህአዴግ ውስጥ ፓርቲና መንግስት ልዩነቱ ምንም አይታያቸውም። እንደ ፓርቲ ነው ምርጫ ውስጥ ኢህአዴግ የሚገባው። መወዳደርም ያለበት፣ መቀስቀስም ያለበት፣ መጠቀምም ያለበት የፓርቲውን ንብረት ነው። እንደ ፓርቲ እኮ አባሎቼ ናቸው የምላቸው ላይ ከነሱ ላይ የሚሰበስበው ነገር አለ። ነገር ግን ኢህአዴግ ወደ ምርጫው ሲገባ የጤና ቢሮንም መኪና ይጠቀማል፣ የትምህርትንም ይጠቀማል። ትምህርት ቤት ሁሉ መቀስቀሻ ቦታ ነበረ። የትምህርት ቤት ዳይሬክተር ሁሉ ለነሱ ነው የሚቀሰቅሰው። እያንዳንዱ የመንግስት የተባለው ንብረት ሁሉ ለማን የቅስቀሳ መሳሪያነት ይውላል? የመንግስት resource እንዳለ ለገዢው ፓርቲ ለኢህአዴግ። እዚህ ጋር ፓርቲና መንግስትን መለየት ማትችልበት ሁኔታ ነው ያለው። ይሄ በጣም በሰፊው ይሰራበታል። ይሄንን በወቅቱ የነበረው የየ European Union observer ም ብሏል። በዚህ ዙሪያ እኮ ግንዛቤ እንኳን እንዳይሰጥ፣ ለህዝቡ እኮ የአመራረጥ ግንዛቤ እንኳን እንዳይሰጥ እኮ ምርጫ ቦርዱ ነጻ ስላላደረገው አይሰራም እኮ፣ አልተሰራም እኮ። ህዝቡ የምርጫው ሂደት ምን እንደሆነ፣ የመምረጥ መብቱ፣ ይሄ ነገር ሁሉ በቂ ትምህርት እኮ አይሰጥም። አሁን ለምሳሌ ምርጫ እየመጣ ነው አይደለም? እስካሁን ኢትዮጵያ ውስጥ አታይም፣ በቲቪ የሚደረግ ነገር አታይም። At least 97 ከመስከረም በፊት ነው የጀመረው ነጻና እንደዚህ ማስታወቂያ፣ የምርጫ ምረጡ መብታችሁን በምርጫ እየተባለ ረጅም ጊዜ ህዝቡ ready የሆነው ለዛ ነው። ኢህአዴግ አሁን ያንን አያደርግም። ማያደርገው ምንድን ነው? ህዝቡ ባይመርጥ ደስታው ነው። የእሱ ደጋፊ ብቻ መጥቶ አንዳንድ ነገር ጣል ካረገ ያልፋል ማለት ነው። ምርጫ ቅስቀሳ ሳይደረግ ህዝቡ ለምርጫ ready እንዳይሆን እኮ ፈልጓል ማለት ነው። ድሮ የቀድሞ እንትኖችን በዚህ ዙሪያ ይኮንን ነበረ። የቀድሞ መንግስታት ለራሳቸው እንትን ብሎ ራሳቸው ይመረጣሉ ብሎ ደርግን ሲወቅስ ነበረ። አሁን እሱ ራሱ ያንኑ እየሰራ ነው። ለህዝቡ awareness የሚሰጥ ንቃት እና በምርጫው ዙሪያ እውቀት ህዝቡ እንዲያውቅ የሚያደርግ ስራ አንደኛው እሱ ነው። እሱ እየተሰራ አይደለም። ህዝቡ ወጥቶ እንዲመርጥ መብቱን በዚህ በምርጫ ዙሪያ አስተዳዳሪዎቹን የመምረጥ መብት እንዳለው፣ ሲመርጥ ደግሞ ያለምንም ጫና ያለምንም ግፊት የመምረጥ እንትኑ እንዲኖረው ማሳወቅ ሲገባው ውስጥ ለውስጥ እኛ ያው በመሳሪያ ነው የገባነው፣ ኢህአዴግ መቼም አይለቅም እንትን የሚል ፕሮፓጋንዳ ያስነዛል ማለት ነው። እሱ ብቻ አይደለም፣ ምርጫ እኮ ላይኖር ሁሉ ይችላል ብሎ ሁሉ ሲያስወራ ነበረ። ይሄ ምንድን ነው? የህዝቡን ስነ ልቦና በዚህ ምርጫ ዋጋ የለውም ሰው ብሎ እንዲቀመጥ፣ መብቱን በዚህ ዙሪያ ያለውን ህገ መንግስታዊና ህጋዊ መብት እንዳይጠቀም ታስቦ እየተደረገ ያለ ነገር ነው። እና ከዚህ የምትረዳው ምንድን ነው? ሙሉ በሙሉ የመንግስትን resource ም እንደፈለገ ለዚህ ያውላል ማለት ነው። ይሄ ህገወጥ ተግባር ነው። ይሄ በሰፊው በ European Observers report ተጋልጠዋል። አሁንም እንግዲህ እሱኑ ለመድገም እየተሰራ ነው ነው የምትለኝ። ይሄ ሪፖርት ባላየውም እንደሚሰራው ግልጽ ነው፣ ይታወቃል። በዚህ ወቅት ማለት ነው። ከ voter registration ጠርቼልሃለሁ። እዛ ላይ ይሄን ያህል ስራ ይሰራል። ቀጥሎ ደግሞ ተመራጮች ይመዘገባሉ። እዚህ ላይ ኢህአዴግ የሚሰራው አንድ ስራ አለ። አንደኛ የራሱን ሰላዮችና በሱ ራሱ የሚፈልጋቸውን ሰዎች ተቃዋሚ ውስጥ ሄደው ተመዝግበው እመረጣለሁ ብለው ከተመዘገቡ በኋላ ተመራጭ ወይም ደግሞ የእጩዎች ምዝገባ ካለቀ በኋላ እንዲወጡ ያደርጋል። ብቻውን ተወዳድሮ ያሸንፋል ማለት ነው። በተለይም እንደዚህ ጥሩ ተቀናቃኝ የሆኑ እንደነ መድረክ አይነት ድርጅቶች ተቃዋሚ ፓርቲዎች ውስጥ ሰርጎ እንዲገቡ ያደርግና ሰዎች እንዲመዘገቡ ያደርጋል። ወይም ደግሞ የራሳቸው አባል የሆኑትን ሰዎች ምርጫ ከተመዘገቡ በኋላ እንዲወጡ በቤተሰቦቻቸው። እኔ አሁን በጣም ብዙ ሽማግሌ ተልኮብኝ ነበር ከምርጫ እንድወጣ ማለት ነው። ይሄን ምልከው ማን ነው? ራሱ የኢህአዴግ የዞን አስተዳዳሪ ምናምን እየተባለ ነው። ራሱ አይመጣም፣ ግን ከ10 በላይ ሰው ማለት ነው፣ በዘመዶቼ ጭምር ማለት ነው። እንደው ከምርጫ በኋላ በቃ እንትን ትላለህ፣ ኢህአዴግ አይወድቅም፣ አንተ በቃ ኑሮ ህይወት ይበላሻል፣ እንደዚህ ነው፣ ከዚህ በኋላ የመንግስት ስራ አታገኝም። ይሄን ምልህ ማን ነው? ራሱ ኢህአዴግ ይሄንን ያስደርጋል ማለት ነው። ሰዎች ኢህአዴግን በምርጫ እንዳይወዳደሩት ሌሎችን አስወጥቶ፣ በተቃዋሚ ፓርቲ አባልነት የሚወዳደሩትን እጩዎች አስወጥቶ ብቻውን ለመወዳደር ይሄን ሁሉ ጥረት ያደርጋል። ከኔ ጋር ለክልል የሚወዳደሩ ሶስት ልጆች ነበሩ። ሶስቱንም በቤተሰብ አድርገው የወረዳና ሌሎች አስተዳዳሪዎች ቤት ድረስ ሄደው ቤተሰቦቻቸውን አሳምኖ፣ አንዳንድ ቦታ አስፈራርተው፣ ከመንግስት ጋር ተጋጭተው የት ይደርሳል ብለው አስፈራርተው ልጆቹ ቤተሰብ ሄደው በቃ ልጆቹ እግር ላይ እየወደቀ ከምርጫ እንዲወጡ አስደረገ ማለት ነው። ሶስት ልጆች አስደርገው ነው በኋላ ቀን ተጨምሮ ስለነበረ ሶስት ሌላ እጩ አቅርቤ ለክልል የቀረቡት ሌሎች። በዚህ ሁኔታ ብዙ ሰዎችን ተመራጮችን ከምርጫ ማስወጣት። ከዛ ካለፍክ ግን ሙሉ በሙሉ በወቅቱ ምንድን ነው ነበር ሲፈጸም የነበረው? ሙሉ ሽፍትነት ነው ኢህአዴግ ሲፈጽም የነበረው። ለምሳሌ እኔ ሄጄ ለቅስቀሳ የሄድኩበት ከተማ ውስጥ የሄድኩበት ሆቴል፣ አንድ ሆቴል ስገባ ባለቤት እኮ ይወጣል ከሆቴሉ፣ ይደነግጣሉ የሆቴል ባለቤቶች። ለምን እየጠሩ ያስፈራሯቸዋል። እሱ እንዴት እናንተ ቤት ይገባል? ምን ይዞ እንደምዞር ታውቃላችሁ ወይ? ልክ እኔ የሆነ የጦር መሳሪያ ይዤ እንደምዞር አይነት አድርገው በቃ ልክ እኔ አሸባሪ እንደሆንኩ፣ እንደ መንግስት እኮ ፈቅደውልኝ መወዳደር ይቻላል ተብዬ ነው እየተወዳደርኩ ያለሁት። እነሱ ጋር ነው እየቀሰቀስኩ ነው ብዬ ምርጫ ቦርድ የሚባል አካል ተሰጥቶ እንትን እያለ ሰው እኔን እንዳያናግር እንዴት እሱን ታናግራላችሁ ሁሉ የመንግስት እንትኖች ከንቲባው ጠርቶ የሆቴል ባለቤቱን እንዴት እሱን ታሳድራላችሁ ሁሉ ነበረ። አንዴ ደግሞ ለቅስቀሳ ጉዳይ አዶላ የሚባል ቦታ ከሄድኩ በኋላ የያዝኩበት ሆቴል ፖሊሶች መጡ። ከምሽቱ 3 ሰዓት 4 ሰዓት አካባቢ ይመስለኛል። ከኔ ጋር ምርጫ የተወዳደሩ ልጆች ነበሩ። መጡ። ልክ ሆቴል መጥተው ዘበኛውን ደበደቡት። መጀመሪያ ዘበኛው ሲጮህ ምናምን ሰማን፣ በር ከፈትን። ዘበኛውን ደብድበው ምን አጠፋው ምናምን ብሎ ይጮሃል። መጡ እኛ ጋር፣ እጁ ላይ ምናምን አሉ። ሶስት ነበርን ይመስለኛል የያዝኩበት ሆቴል ውስጥ። ማን ነው እዚህ ክፍል የተከራየው አሉ። እኔ ነኝ አልኩኝ። መታወቂያ ምናምን አሉ። አሳየው። የተከራየው እሱ ከሆነ ታዲያ ሌሎቹ ምን ይሰራሉ ብሎ ልጆቹ መደብደብ ጀመሩ። እኔን አልመቱኝም። ያው ልጆቹ ላይ እንትን ካልኩ እኔን ሊደበድቡኝ ወይም ደግሞ ሊገሉኝም ሊሆን ይችላል ብዬ ተው አትደብድቡ ምናምን አልኳቸው። እንትን ልሉ ፈለጉ። እነሱ መሄድ አለብህ አንተን አነካም ምናምን አሉን። እነሱ ይታሰሩ ተባለ። ይዟቸው ሄዱ። በወቅቱ የነበረች የአውሮፓ ህብረት ማሪያ የምትባል ነበረች እና እሷ ጋር ደወልኩኝ። እንደዚህ እንደዚህ አይነት ነገር፣ እነዚህ ልጆችም እኮ ተመራጭ ናቸው የክልል፣ አስረዋቸው ከምሽቱ 8 ሰዓት ይሁን ምናምን ለቀቋቸው እነዚህ ልጆች ማለት ነው። የዚህን ያህል ጫና ይደረጋል። ይሄ ብቻ አይደለም። እኔ ከምርጫ ቦርድ ኢህአዴግም እኛንም ተቃዋሚም ሌሎችም ፓርቲ አንድ ላይ ሰብስቦ ነገሌ አስተዳደር እንትን ጽህፈት ቤት ውስጥ በምርጫ ጉዳይ ያሉ ችግሮችን ንገሩን ብሎ እዛ እያልን እኛ እያረግን እነሱ ፌዴራል ፖሊስ እንትን ፒካፕ አቁሞ እኔ የምገባበትን የአባቴን ቤት ከበው ይፈትሹ ነበረ። ፈትሸው ወንድሜን አስረው እኔ የምገባበትን ክፍል ምናምን ያለውን ላፕቶፕ ምናምን ወስደው ሄዱ እና እዛው እያለው ተደወለልኝ። ይኸው ይሄ ነገር ተፈጸመ አልኩኝ። የኦፒዲዮ ተጠሪው ምንድነው የሆኑ ደህንነት የሚባሉ ሰዎች አሉ፣ ከእኛ ትእዛዝ ውጪ ናቸው፣ እኛ ምንም ልናዛቸው አንችልም፣ እነሱ ናቸው ይሄን የሚያደርጉት አለ ኦፒዲዮ፣ እዛ ያለው የኢህአዴግ ተወካይ ማለት ነው። ምርጫ ቦርዱ ፊት ለፊት የዚህን ያህል ይሄ ሁሉ ጫና እንግዲህ ምንድን ነው ለምንድን ነው ይሄ ሁሉ? በህጉ፣ በምርጫ ህጉ መሰረት አንድ የምርጫ እጩ እጅ ከፈንጅ ወይ የሆነ ነገር አጥፍቶ እጅ ከፈንጅ ካልሆነ immunity አለው። በዚች በምርጫው ጊዜ ከተመዘገበበት ጊዜ ጀምሮ ዝም ብሎ አይታሰርም። ቤቱ ዝም ተብሎ አይበረበርም። በኋላ ላይ ምን አሉ? ለምርጫ እንትኖቹ ባቀረብኩት ማመልከቻ ምን አይነት መልስ ሰጡ? እኛ እሱ እዛ እንደሚኖር አላወቅንም፣ የእሱ class እንደሆነ አላወቅንም፣ የወንድሙ ነው እንትን ያልነው፣ እዛ እንትን መሳሪያ አለ ተብሎ ጥርጣሬ ጥቆማ ስለተሰጠን ብለው መልስ ሰጡ። ያ ምንድነው? የስነ ልቦና ጨዋታ። የዛን ያህል ጫና ያደርጋሉ። ህግ አይገድባቸውም። በህግ የበላይነት አያምኑም። ስለዚህ በኢትዮጵያ ውስጥ ምርጫ አለ ማለት አይቻልም። ምርጫ የለም። ነገር ግን ምርጫ እንዲኖር ህዝቡ ግፊት ማድረግ አለበት። ይሄ እንደዚህ አይነት አሰራር መቀየር አለበት። በዚህ አይነት ሁኔታ ነው እንግዲህ እንትን የምትለው። ነገር ግን አንድ opportunity አለ ህዝቡ ማወቅ ያለበት። በዚህ በምርጫ opportunity ህዝብ መብቱን እንዲያውቅ፣ ለዛሬም ባይሆን ለነገ ሁኔታዎች ሲመቻቹ ህዝብ መብቱን እንዲጠቀም ለህዝብ በደንብ መቀስቀስ ይቻላል። ኢህአዴግ የሚሰራቸውን ግፎች፣ የሚሰራቸውን ህገወጥ ድርጊቶች ኢህአዴግም እንዲሰማው፣ ህዝቡም እንዲሰማው፣ የእነሱ ጀሌ የሆኑት ሰዎችም እያንዳንዱ እሱ የሰራው ያለው ነገር ህገወጥ መሆኑን፣ ህጉ by the way አብዛኛው ህጉ ምን እንደሆነ እንኳን አያውቅም። የምርጫ አስመራጭ ነው የተባለውም የምርጫ ህግ አያውቅም። ኢህአዴግ ሆን ብሎ ይመስለኛል ይሄን ignorance ይፈልገዋል። ሰው ሳያውቅ እንዲሆን ሆን ብሎ የሚያደርግ ይመስለኛል። አስተዳዳሪ የተባሉትም አያውቁም። እኔ ያኔ ያንን አዋጅ ነበር ይዤ የምዞረው። ይኸውና አንቀጹ እንደዚህ ነው፣ ይደነግጣሉ ብዙ ጊዜ። ይኸው እንደዚህ ይላል፣ ማሳወቅ ብቻ ነው የሚጠበቅብኝ ለመቀስቀስ፣ ይኸው እያልኩ በቃ እሷን ነበር ይዤ። አንዳንዶቹ እንትን ይላሉ፣ ሌሎቹ ግን በጭራሽ። በጣም የሚገርም ነገር ሶስት ቦታ ላይ የገጠመኝን ልንገርህ። አንድ ቦታ በማይክሮፎን መቀስቀስ አትችልም ተባለ አሉኝ አስተዳዳሪዎቹ። ማን ነው የሚከለክለኝ? አይደለም፣ አትችልም። አንድ ቦታ ደግሞ ምርጫ ቦርድ እንድትቀሰቅስ የሰጠህ አለ አሉኝ። መጀመሪያ የምርጫ ቦርድ ወረቀት አለህ ወይ ብሎ ነበር የሚጠይቁኝ። እጩ ተወዳዳሪ መሆኔን አለኝ እያልኩ የእጩነት ID ነበር ማሳየው። በኋላ ደግሞ style ኣችሁን ቀይሩ ተባሉ መሰለኝ። ምርጫ ቦርድ የጻፈልህ ወረቀት አለ ወይ የቅስቀሳ ፍቃድ አሉኝ። እጩ ሆኜ ሌላ የምርጫ ቦርድ ወረቀት፣ ከዛ ይሄን አጻፍኩ። ብዙ ቦታ ቅስቀሳ ሲከለክሉኝ ከምርጫ ቦርድ የትም መቀስቀስ ይችላል የሚል አጻፍኩና እሱን እያሳየው መሄድ ሲጀምር ከዛ በኋላ ምን እንዳሉ ታውቃለህ? በዚህ ሰዓት በዚህ ቀን እዚህ ቦታ ወይም እዚህ ቦታ ላይ ይቀሰቅሳል የሚል ወረቀት ከሌለ አትቀሰቅስም። በወታደር በእንትን ታጣቂዎች ማድረግ ጀመሩ። ከኔ ጋር ያሉ ሰዎችን ማሰር ጀመሩ። የዛን ያህል ኢህአዴግ የሽፍትነት ስራ ይጫወታል። የሽፍትነት ተግባር ነው የሚፈጽመው። እና ይሄ አይነት ሁኔታ ካልተመቻቸ ወደ ምርጫ መግባቱ ዋጋ የለውም። ህዝቡን ግን መብቱን ማሳወቅ አስፈላጊ ነው።
እንግዲህ አሁን ሰው ወደ ምርጫ እየሄደ ነው። ተቃዋሚዎችም በሀገር ውስጥ ቅስቀሳ እያደረጉ ነው። ሰሞኑን እንደምንሰማው እንዳውም ሰልፍ የወጡ ተቃዋሚ ፓርቲ አባላት ታስረዋል፣ እስር ቤት ነው ያሉት። በዛ ጉዳይ ላይ ከቀረበው አንዱ ምክንያት ምንድን ነው? በዚህ በሚመጣው ምርጫ ፊት በህግ ውስጥ ከነበሩት በቤተ ክርስቲያን፣ በትምህርት ቤቶች፣ በሆስፒታሎች አካባቢ መቀስቀስ አይቻልም ከሚለው ውጪ አሁን ደግሞ የልማት ስራዎች በሚካሄዱባቸው አካባቢዎች፣ construction በሚካሄድበት ቦታ ቅስቀሳ ማድረግ በዛም ማለፍ አይቻልም የሚል ነገር በመመሪያ ደረጃ እየወጣ ነው። እንደምንሰማው ደግሞ አሁን ፊንፊኔ ውስጥ ብዙ ቦታ ቁፋሮ አለ፣ ብዙ ቦታ construction አለ። በዚህ መሰረት የት እንደሚቀሰቀስም አይታወቅም። መቀስቀሻ ቦታዎች የት እንደሆኑ ወደ ኳስ ሜዳ እየተገፉ ነው ያሉት። መድረክም ይህን ሰሞን ስብሰባ ጠርተዋል፣ ህዝባዊ ስብሰባዎችን ጠርተዋል። ወደ ኳስ ሜዳ አካባቢ በተለመዱ ቦታዎች በዚህ ማለፍ አትችሉም ተብለው ነው የታሰሩት ነው የሚባለው ሰሞኑን። ይሄ ባለበት ሁኔታ ነው ያለው። አሁን እነዚህ ነገሮች ሁሉ በህግ ላይ የተቀመጡ ጉዳዮች አይደሉም እንደሚመስለኝ፣ በመመሪያ እየተሰሩባቸው ያሉ ጉዳዮች ናቸው። ባለስልጣናት የሚያደርጉት ነገሮች እንደሆኑ መረጃዎች ይደርሱናል። እና አሁን ባለው ሁኔታ ያለው ልምድ፣ ቅድም ስትነግረን የነበረው ልምድ የሚቀጥል ከሆነ የሚቀጥለው ምርጫ እንዲሁ የተሳትፎ ብቻ ይሆናል የሚል ስጋት ያላቸው ሰዎች አሉ። በአጠቃላይ ጉዳይ ስንሄድ ደግሞ ውይይታችንም ለማጠቃለል በዚሁ እንዲያመችን የኢህአዴግ ባለስልጣናትም ከዚህ በፊት ሲናገሩት የነበረው ጉዳይ ነው። እኛ 17 ዓመት ሙሉ ታግለን በጠመንጃ ያገኘነውን ስልጣን እናንተ እዚህ ከተማ ተቀምጣችሁ በምርጫ ልትቀበሉና ልትቀሙን አትችሉም እያሉ ጠቅላይ ሚኒስትሩም የተናገሩበት ጊዜ አለ። ሌሎችም ሰዎቻቸው ደግሞ ይፋ ባልሆነ መንገድ በተለያየ መንገድ ይናገራሉ። እና አቶ በረከት ስምኦንም ሲናገሩ የነበረበት ጊዜ አለ። በ2005 ምርጫ ላይ እኛ ታግለን ሞተን ተጋድለን ያመጣነውን ስልጣን በሆያ ሆዬ ምርጫ ልትቀሙን አትችሉም የሚል ነገር ነው። ይሄ ነው የኢህአዴግ አቋም የሚመስለኝ አሁንም ያለው። በዚህ አይነት አቋም ውስጥ በእውነት ኢትዮጵያ ውስጥ ምርጫ በምርጫ ለውጥን ማምጣት ይቻላል የሚያስብል ምን ነገር አለ?
ኢህአዴግ ነጻና ፍትሀዊ ምርጫ ያዘጋጃል ብሎ ማሰብ ዘበት ነው። ኢህአዴግ ያኔ እንኳን ተቃዋሚ የለም፣ በደንብ ማሸነፍ እችላለሁ፣ ያለው ሁኔታ አመቺ ነው፣ ስለማሸንፍ ትንሽ ከፈት አድርጌ international community ውን ልሸውድ ብሎ ነው፣ በዚህ ማስመሰል እችላለሁ ብሎ ያኔ ትንሽ ለቀቅ ሲያደርግ ጉዳዩ ካሰበው ውጪ ሆነ ማለት ነው። ከዛ በኋላ ከዛ ትምህርት ወስጃለሁ ብሎ ምንም ምርጫ ላለማድረግ፣ ምርጫ ላለማድረግ ስልህ ምርጫ ላለማስመሰል፣ ማስመሰል አያስፈልግም ብሎ በመሳሪያ ነው ያለው እስካሁን ማለት ነው። አሁንም ቢሆን ነጻና ፍትሀዊ ምርጫ ያደርጋል ብሎ ማሰብ አስቸጋሪ ነው። ነገር ግን ኢህአዴግ ስለማያደርግ መተው አለብን ብሎ ማሰብ ጥሩ አይደለም። ትግል ነው። ባያረግም ግፊት አድርገው እንዲያረግ ወይም ደግሞ እሱ ይሄንን ባያረግ እሱም ኢህአዴግን ማወቅ ያለበት ነገር those who make non-violent change inevitable, those who make non-violent change possible will make violent change inevitable የሚባል ነገር አለ። ኢህአዴግ ይሄንን ሰላማዊ መንገድ ከዘጋ ደግሞ ሳይወድ በግዱ ሰላማዊ ያልሆነ ወይም violent በሆነ መንገድ ደግሞ ይገጥመዋል ማለት ነው። ያኔ መጥፎ ነገር ብዙዎች ዘግተዋል። እነ ሆስኒ ሙባረክም ዘግተው እንደዚሁ እያፈኑ ቆይተዋል። አንድ ነገር ደግሞ more በታፈነ ቁጥር፣ more ባፈንከው ቁጥር አንድ ቀን ይፈነዳል ማለት ነው። ስለዚህ እነሱ ማወቅ ያለባቸው ህዝቡን ባፈኑት ቁጥር፣ ምርጫ ላለማድረግ ህዝቡ መብቱን እንዳይጠቀም ባረጉት ቁጥር እየታፈነ እንደሆነ ማወቅ አለባቸው። ከተወሰነ እንትን በላይ መያዝ ማይችልበት ደረጃ ሲደርስ ደግሞ ይፈነዳል ማለት ነው። ያኔ ደግሞ ጠራርጎ የሚሄደው ማንን እንደሆነ ማወቅ አለባቸው። ከዓለም ታሪክ መማር አለባቸው። የትም አገር ታፍኖ የቆየ ዘላለም የኖረ ስርዓት የለም። እነ ጋዳፊም አፍነው ቆዩ። ምን አይነት አሟሟት እንደሞቱ ማየት አለባቸው። ሞኝ ስለሆኑ አይደለም። በወቅቱ እንደነሱ ብልህ አልነበረም። እንደዛ የሆኑት ሁሉ ሞኝ ስለሆኑ አይደለም። ኢህአዴግም ቢሆን ማወቅ ያለበት ነገር እንደዚሁ እያደረገ ብቻ መቀጠል አያዋጣውም። ብልጥ ከሆነ የህዝቡ መብት ለህዝቡ መብት መስጠት ከቻለ ደግሞ በጥሩ ስራ፣ ጥሩ ልማት፣ ጥሩ አስተዳደር በማሳየት ህዝቡ እንዲመርጠው ማድረግ ይችላል። ካልሆነ ደግሞ ሁሌ ህዝቡን እያፈንኩ መኖር እችላለሁ ብሎ የሚያስብ ከሆነ አይሳካለትም። አንድ ቀን ይፈነዳል ማለት ነው። ይፈነዳና ይጠራርገዋል። ተቃዋሚዎችና ህዝቡ ደግሞ ማድረግ ያለባቸው ነገር ባገኙት አጋጣሚ መጠቀም። ሙሉ በሙሉ መንገዱን ሰዎቹ ከዘጉ ግን መወዳደሩ ዋጋ የለውም። ዞሮ ዞሮ የኢህአዴግ ፍላጎት ምንድን ነው? አሯሯጭ ይፈልጋል። የታሰረ አሯሯጭ ማለት ነው። ሮጦ አይቀድመውም። Because ታስሯል። ትይዘዋለህ። ሊቀድም ስፈልግ ትይዘዋለህ። ኢህአዴግ ብቻውን ነጻ ሆኖ ሮጦ እንዲያሸንፍ እንደዛ አይነት ጨዋታ ነው የሚፈልገው ኢህአዴግ። ሜዳውን ጎል የሌለው ጎሉን ዝግ አድርጎ ተጫውተ ምን ታገባለህ? ዝግ ነው። እንደዛ አይነት ጨዋታ ነው የሚፈልገው። ነገር ግን ያለውን አማራጭ ለመጠቀም ለምሳሌ የቅስቀሳ ጊዜ አለች። እሷን ተጠቅሞ ለህዝቡ መብቱን ማሳወቅና ህዝቡ ለመብቱ እንዲታገል ለማድረግ ተቃዋሚዎች እሱን opportunity ሊጠቀሙ ይችላሉ። መጠቀምም አለባቸው ብዬ አስባለሁ። የተወሰነ ክፍተት ካለ፣ ለቅስቀሳው እንኳን ክፍተት ከሌለ ግን ያ በጣም አስቸጋሪ ይሆናል ማለት ነው። ከዛ ውጪ ህዝቡ በሚችለው መንገድ መብቱን እንዲያስከብር መንገሩ ነው የሚሻለው። ስለዚህ በዚህ ጉዳይ ላይ እነሱ በአካል እዛ ቦታ ላይ ስላሉ፣ እየተፈጸመ ያለውን ነገርም እያዩ ያሉት ተቃዋሚ ፓርቲዎች አሉና እነሱ የበለጠ አንድ እርምጃ ሊወስዱ ይችላሉ ብዬ አስባለሁ።
በአጠቃላይ ኢህአዴግ እስካሁን በነበረው መንገድ የሚሄድ ከሆነ መጪው ምርጫም ካለፉት የመጪው ምርጫ ውጤትም ካለፉት ምርጫዎች የተለየ አይሆንም ነው ያንተ መደምደሚያ?
አዎ፣ እስካሁን ባለው ሁኔታ፣ እስካሁን ባየነው ሁኔታና አሁን ባለው ሁኔታ ከሆነ መጪው ምርጫ የተለየ ሊሆን አይችልም።
እንደገና ሌላ 5 ዓመት ደግሞ በዚሁ አይነት መንገድ መጠበቅ።
እንግዲህ ያንን ህዝቡና ለህዝቡ አመራር እየሰጡ ያሉ አካላቶች ሊያስቡበት ይገባል።
አመሰግናለሁ አቶ ነጌሳ። ውይይታችን በዚሁ እናጠናቅቃለን። ውይይታችን በዚህ አጠናቅን ማለት ይሄ አጀንዳ ተጠናቀቀ ማለት አይደለም። ወደፊትም በሌሎች ጉዳዮች ላይ ተመልሰን እንዲሁ ከአድማጮቻችን ጋራ ከተመልካቾቻችን ጋራ ልንወያይባቸው እንችላለን። ጊዜህን ሰውተህ ይሄንን ውይይት ከኛ ጋራ በማድረግህ በኦሮሚያ ሚዲያ ኔትወርክ ተመልካቾች፣ አድማጮች፣ በአጠቃላይ ቤተሰቦች ስም አመሰግናለሁ።
እኔም በጣም አመሰግናለሁ አቶ በፍቃዱ።